ህወሓትን መጣል በጣም ቀላል ነገር ነው ብለህ ነው ያልከው። በጣም አሳንሰህ ነው ያየኸው። ህወሓትን መጣል በጣም እጅግ በጣም ቀላል ነገር ነው ነው ያልከው እና እንደውም በጣም ከባድ አድርገህ ያየኸው ከዛ በኋላ የሚሆነውን ነገር ነው።
ትግሉ በጣም ከጠበቅነውና ካሰብነው በላይ የሄደበት፣ እንደውም አንዱ ችግር ፍጥነቱ ነው። ፍጥነቱ ከተጠበቀበት ከታለመው በላይ እየሄደ ያለበትና ያንን ፍጥነት አንዳንዴ ቀዝቀዝ እያደረጉ መሄዱ አስፈላጊ ነው። ምክንያቱም የእኛ ዓላማ ስርዓት መለወጥ ብቻ አይደለም። እኛ ህወሓትን እንደ ጋሬጣ፣ እንደ እንቅፋት ነው እንጂ የምናየው።
TPLF ን ኩይሳ አድርገውታል። ይሄ ዝም ብሎ በምስጢር የተሰራና ዝም ብሎ የሚራገብ አይደለም። ወይም ደግሞ ትልልቅ የሚባሉ አክቲቪስቶች ጉንፋን ነው፣ ጉንፋን እንግዲህ ኮሌጅ TPLF ን ማስወገድ ጉንፋንን ለማስወገድ ነው። ይሄ በጣም የተሳሳተ አስተሳሰብ ነው። ይሄ ስርዓት በጣም በጣም አደገኛ ስርዓት ነው። አሁን ከገደሉት በላይ ይገላሉ። አሁን ካሰሩት በላይ ያስራሉ።
የኦሮሞን ህዝብ ትግል መነሻ አድርገህ ስትንቀሳቀስ ሁለት አይነት አመለካከቶች አሉ። አንደኛው አመለካከት የኦሮሞን ህዝብ ትግል በኢትዮጵያ ማዕቀፍ ውስጥ ማየትና የጋራ ትግል አድርጎ በጋራ መኖርን፣ ጭቆናን አስወግዶ ከሌሎች ብሔረሰቦች ጋር አብሮ በመኖር በአንድ ኢትዮጵያ ውስጥ መኖርን መነሻ አድርገው የሚታገሉ አሉ። ሌሎች ደግሞ እስከ መገንጠል ኦሮሚያ ነፃ መውጣት አለባት እና ነፃ ሀገር መሆን አለባት ብሎ ይታገላል። አንተ ከየትኛው ወገን ነህ?
እኔ ከሁለቱም ነኝ። ሁለቱንም ለማድረግ በኢትዮጵያ ውስጥ በደንብ ይቻላል።
ከሁለቱንም መሆን ይቻላል?
ተገንጣይ ኦሮሞ ውስጥ ተገንጣይ የሚል ቃሉም የለም። በኦሮሞ political program ውስጥ መገንጠል አለብን የሚል አመለካከትም የለም። ለምን ነው ወደዛ የሚገፋው? የኦሮሞ ህዝብ ጥያቄ መገንጠል፣ ሀገር የማፈራረስ፣ የኦሮሞ ህዝብ በማፍረስ አያምንም። የኦሮሞ ህዝብ በመገንባት ነው የሚያምነው።
Jawar, I'm just curious, are you Oromo first or Ethiopian first?
I am an Oromo first.
Clear የሆነ በለውጥ ኃይሎች ብዬ የምላቸው ውስጥ አቋማቸውን ግልጽ ማድረግ መቻል አለባቸው። ውዥንብር መፈጠር የለበትም። ስብሰባም ቢኖር፣ ኮንፈረንስም ቢኖር፣ ጉባኤም ቢኖር የነዛ ነገሮች ለለውጥ እስከሆነ ድረስ ግልጽ መሆን አለበት። አንድ ሰው በዚህ በኩል መገንጠል ይቻላል፣ በዚህ በኩል አንድነት ይቻላል የሚል ሁለት አቋም ያራምዳል፣ ማራመድ አይችልም ብዬ ነው የማምነው። በአንድ በኩል energy ታወጣበታለህ፣ በሌላ በኩል ሁለት የተለያዩ አቋሞችን በአንድ ጊዜ የምታራምደው ወይ ጥቅመኛ ነህ፣ ወይ አቋም የለህም፣ ወይም አድርባይ ነህ። ከነዚህ ነገሮች ነው የሚመነጨው፣ energy ን ከማውጣቱን በተጨማሪ ነው።
አንተ ከየትኛው ወገን ነህ?
እኔ ከሁለቱም ነኝ። ሁለቱንም ለማድረግ በኢትዮጵያ ውስጥ በደንብ ይቻላል።
ከሁለቱንም መሆን ይቻላል?
ኢትዮጵያ ከሌለች ኦሮሚያ የሚባል ነገር አይኖርም። ይሄ በጣም ግልጽ መሆን አለበት።
Ethiopia out of Ethiopia, Oromia!
Ethiopia out of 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 Oromia! Ethiopia out of Oromia!
የመጨረሻ ፍላጎታችን ሁለት ነገር ይመስለኛል። አንድ ይሄን ስርዓት ማስወገድ፣ ሁለተኛ ይሄ ስርዓት ሲወገድ የሁሉም የሆነች ኢትዮጵያ መፍጠር፣ የሁሉም የሆነች ኢትዮጵያን ዴሞክራሲያዊ በሆነ እኩል ተጠቃሚነት ያለባት ስርዓት መፍጠር ነው። ከዚህ ውጭ ያለ ዓላማና ግብ ያለ አይመስለኝም፣ የምንነጋገር ከሆነ ማለት ነው።
ወደፊቷ ኢትዮጵያ፣ የወደፊቱ የዛ አካባቢ ሁኔታ አዲስ አበባ ውስጥ ነው ያለው።
እኔ አዲስ አበባ ስል ኢትዮጵያ የሚለውን ትርጉም እንዲሰጥ ነው የምፈልገው።
በሚቀጥሉት ወራት በአዲስ አበባ ውስጥ የሚሆኑ የፖለቲካ ክስተቶች ወሳኝ ናቸው። ሁለተኛ ምሽግ አዲስ አበባ ነው። አዲስ አበባ ተነካክቷል፣ አሁን ተሞክሯል። ደም አፋሳሽ የሆነ ነገር ውስጥ ለመግባት ዝግጅት እያደረጉ ነው። ከፍተኛ መሳሪያ ወደዛ እያስገቡ ነው። አዲስ አበባ ላይ ደም በደም ለማድረግ የሚያደርገውን ዝግጅት ለማክሸፍ በጣም በጥንቃቄ በጥበብ የተሞላበት ስትራቴጂ ማውጣት ያስፈልጋል። እየተሰራበት ነው።
የአዲስ አበባ ህዝብ ዘንድሮ ያልተንቀሳቀሰው የኦሮሞን ባንዲራ ስላየ ነው። አንደኛ ይሄ ውሸት ነው።
የፊንፊኔ ህዝብ በስፋት በኦሮሞ protest ላይ የኦሮሞ protest ዋና ዋና ከተሞችን ያማከለ እንቅስቃሴ አላደረገም። ፊንፊኔ ብቻ አይደለም፣ አዳማም፣ ሻሸመኔም፣ ድሬዳዋም ለረጅም ጊዜ exempted ነበሩ ለስትራቴጂ ሲባል። አስፈላጊ በሆነበት ወቅት ግን እንዲሳተፉ ተደርጓል። በ Grand Oromo Protest ላይ እነዚህ ሁሉም ከተማ ተሳትፈዋል። ሁሉም።
የዛኔ ሰልፉ ሲወጣ የተወሰኑ ሰዎች ወደ ሰልፉ ለመቀላቀል ሄደው ነበር። ሲሄዱ መስቀል አደባባይ ላይ የኦሮሞ የትግል አርማ የተባለው የአዲስ አበባ ሕዝብ ግን በኦነግ ባንዲራነት የሚያውቀውን ነው ያየው። So ይሄን ሲያዩ ቀጥታ ወደ መመለስ ነው የሄዱት። ምክንያቱም ለኦሮሞ ትግሉ የአንድነት አርማ ሊሆን ይችላል። ማን እንደሰየመም አላውቅም በነገራችን ላይ። ለአዲስ አበባ ሕዝብ ግን የትግል አርማ ሊሆን ገና አልተደረገምም፣ ማሳመኛም አልተሰጠም። ምንድን ነው ትናንት የተፈጠረ በኦነግ ስሜት ውስጥ የተፈጠሩ ነገሮችም አሉ ባልተቀረፉበት ማለት ነው። ስለዚህ ተመለስን። የአዲስ አበባ መነሳት ማለት የሀገር ለውጥ ማለት ነው፣ ኢትዮጵያ ማለት ነው። ቢያንስ ግን ሶስት መሰረታዊ ጉዳዮች መሟላት አለባቸው ብዬ ነው የማምነው። የመጀመሪያው ጉዳይ በኢትዮጵያውያን ማዕቀፍ የሚደረግ ትግል ካልሆነ የአዲስ አበባ ሕዝብ አይነሳም። ኢትዮጵያን አፈርሳለሁ ብለህ ወይም ደግሞ የብሔረሰብ አጀንዳ አምጥቼ ሊሆን ይችላል፣ ሌላ ቦታ ሊሰራ ይችላል። አዲስ አበባ ውስጥ ግን አይሰራም። ጉዳዩን አጥቦ የማየት፣ ጉዳዩን የአንድ አካል ብቻ የኦሮሞ ብሔረሰብ የኦሮሞ ማህበረሰብ ብቻ አድርጎ የማየት ዝንባሌ አይተናል። ይሄ በእኛ እምነት ወይም በእኔ እምነት ትክክል አይደለም። ይሄ ጥያቄ ቅድም እንዳለው trigger ያደረገው master plan ኑም ቢሆን ላለፉት 25 ዓመታት በኢትዮጵያ ሕዝብ በኦሮሞ ሕዝብ ላይ የተጫነ ጸረ ዴሞክራሲ ስርዓት፣ በኢትዮጵያ ሕዝብ ላይ የተጫነ ኢፍትሐዊ ስርዓት፣ በኢትዮጵያ ሕዝብ ላይ የተጫነ የ minority group interest የሚጠብቅ ስርዓት የፈጠረው ሂደት ነው። ስለዚህ ጉዳዩ አጥበን የምናየው ሳይሆን ሁሉንም የኢትዮጵያ ክፍል ማሳተፍ ያለበት፣ እያንዳንዳችን ድርሻችንን መወጣት ያለብን፣ ካልተወጣን የታሪክ ተጠያቂ የምንሆንበት ሂደት ነው። ይሄ ለምንድን ነው ይሄን የምንለው? ጉዳዩ አዲስ አበባ ማስፋት ማለት በራሱ የአዲስ አበባ ነባር ሰው ከነባር ቦታው ነቅሎ መውሰድ ማለት ነው። በነገራችን ላይ በሰፋ ቁጥር የሰፋው ቦታ ላይ ልደታ ላይ ያለ ኦሮሞ ሊሆን ይችላል፣ አማራ ሊሆን ይችላል፣ whatever፣ ያን ሰው ይነቀልና ከተነቀለ በኋላ ሌላ ቦታ ውሃ የሌለበት መብራት የሌለበት እንደዚህ አይነት ነገር ነው ሲሰራ ነበር። ስለዚህ አዲስ አበባ ማስፋት ማለት በሌላ አነጋገር ገዢ መደቡ ለራሱ ማዕከል እየፈጠረ ማዕከል ላይ ያለውን area ለራሱ እየተቆጣጠረ ሌላውን የአዲስ አበባ ሕዝብ እየጎተተ የሚያወጣበት ነው። That is trend ከመሀል ከተማ የሄደ ማለት ነው። ስለዚህ መሀል ከተማውን ማጥራት ማለት የህብረተሰቡን demography እያጠፋኸው እያጠፋኸው ገዢ መደቡ የራሱን area እየተከለ የሚሄድበት አሰራር ነው። ስለዚህ ነው የአዲስ አበባ ህዝብም መቃወም አለበት ብለን ስንል ከራሱም ጥቅም ተነስቶ ነው መቃወም ያለበት።
ጃዋር በጣም ስሜታዊ ነው። የፖለቲካ ብስለቱም በ immediate በሆኑ እንደ ወቅታዊ በሆኑ ጉዳዮች ላይ ነው እንጂ አርቆ አይመለከትም ወይም የኋላውን አያይም ይለዋል። ስሜታዊነት ግን ሲገልጹ በተለያየ መንገድ ከምትናገራቸው ነገር ተነስተው ነው። ለምሳሌ በቅርቡ በቂሊንጦ እስረኞች የተገደሉት ሰዎች ካልታወቁ፣ በ3 ሰዓት ውስጥ ካልተነገረን በጣም አፋጣኝ እርምጃ እንወስዳለን ብለህ እንደ መንግስት ነበር መግለጫ የሰጠኸውና ይህን እያሉ ይህን ነገር እያነሱ ያንተን የፖለቲካ ስብዕና የሚተቹ ሰዎች አሉ። ምን ትላለህ?
ትችት ጥሩ ነው። ምክንያቱም ህዝብ ፊት ለፊት ያለ ሰው ገበያ ራቁቱን እንደወጣ ህዝብ ነው እና ማንኛውም ሰው ትችት ማቅረቡ ትክክል ነው። Specific የቅሊንጦን ያረኩበት ምክንያት አለ፣ ውጤትም ነበረው። Immediately ያን ነገር ባናደርግ ባይገሏቸውም ራሱ ሊያጠፏቸው ይችሉ ነበር። ያን threat ማድረግ አስፈላጊ ነበረ። Threat ላይ ደግሞ deliver ማድረግ እንደምንችል ህወሓት በደንብ ያውቃል። ስለዚህ የምናውቀው ነገር አለ። ያ የተደረገበት ዝም ብዬ ነው ያደረግኩት ሳይሆን በስትራቴጂ ተወያይተን ያደረግነው ነገር እንጂ ስሜታዊ ለእኔ ዘመዶቼ እኮ አይደሉም።
But I want to comment one thing about those people who push off. The thing there is, the government has securitized the Oromo question so much that it has created Oromophobia. Whenever there is Or it has created Oromophobia.
Oromophobia? But do you have Oromophobia, Malika?
I don't. Not yet. Not yet, anyway. But I have a really good ending tweet from Ebo, who says, "The fate of Oromo people is intertwined with other peoples of Ethiopia. Let us make the land comfortable for all."
የመጨረሻ ፍላጎታችን ሁለት ነገር ይመስለኛል። አንድ ይሄን ስርዓት ማስወገድ፣ ሁለተኛ ይሄ ስርዓት ሲወገድ የሁሉም የሆነች ኢትዮጵያ መፍጠር፣ የሁሉም የሆነች ኢትዮጵያን ዴሞክራሲያዊ በሆነ እኩል ተጠቃሚነት ያለባት ስርዓት መፍጠር ነው። ከዚህ ውጭ ያለ ዓላማና ግብ ያለ አይመስለኝም፣ የምንነጋገር ከሆነ ማለት ነው። ይሄ እውነት የኦሮሞ አርሶ አደሮች እውነት ብቻ አይደለም። ይሄ እውነት የኦሮሞ ኤሊቶች ጉዳይ ብቻ አይደለም። ይሄ እውነት የሁሉም ኢትዮጵያውያን እውነት ነው። የነ ኦባንግ ሀገር እውነት ነው ይሄ። ስለዚህ የሚያስተባብረን አጀንዳ የሁላችንም አጀንዳ መሆኑን መገንዘብ ያስፈልጋል። ስላረዘምኩት በጣም ይቅርታ። በጣም አመሰግናለሁ።
But I want to comment one thing about those people who push off. The thing there is, the government has securitized the Oromo question so much that it has created Oromophobia. Whenever there is Or it has created Oromophobia.
Oromophobia? But do you have Oromophobia, Malika?
I don't. Not yet. Not yet, anyway. But I have a really good ending tweet from Ebo, who says, "The fate of Oromo people is intertwined with other peoples of Ethiopia. Let us make the land comfortable for all."